ሰሞኑን በኦሮሚያ ሚዲያ ኔትወርክ OMN ቴሌቪዥን ጣቢያ የተላለፈው መልእክት ብዙ አነጋግሯል፣ እያነጋገረም ይገኛል። ከዚሁ ጋር በተያያዘ የመኢአድ አመራር አቶ ማሙሸት አማረን የያዘ አንድ ቪዲዮም በየማህበራዊ መገናኛ ብዙሃኑ በስፋት ሲሰራጭ ተስተውሏል። አቶ ማሙሸት በዚሁ መድረክ ላይ ኢትዮጵያ የምትድነው በአማራ ብቻ ነው ሲሉ ይደመጣሉ። አንዳንድ ሰዎች አቶ ማሙሸት እንዴት የኢትዮጵያን ሕልውና ከአንድ ብሔር ጋር ያያይዛሉ በማለት የሰላ ትችታቸውን ሲሰነዝሩ ተስተውሏል። እናም አቶ ማሙሸት የኢትዮጵያን ሕልውና በአንድ ብሔር ሁሉ በኩል መድህንነት ላይ አንጠልጥለው ተናግረዋል በሚል ሰፊ ማህበራዊ ትችት ተሰንዝሮባቸዋል። ከዚያ በፊት ግን ሙሉ የንግግራቸው ሐሳብ ምን ይመስላል የሚለውን በጥቂቱ ዳሰስ እናድርገው። አቶ ማሙሸት እንዲህ ይላሉ። አንዳንዶች ይነሱና የእናንተን ቋንቋ አንናገርም ይላሉ። እኛ አማራ ነን ስንል ምን ይዘን ነው አማራ ነን የምንለው? ፊደላችንን? እስኪ በዓለም ፊደል ያለው ሀገር ይምጣ። ከእንግሊዝ ቀጥሎ ፊደል ያለው ሀገር ማን ነው ብለው ሲጠይቁ ታዳሚው አማራ አማራ ሲል ይሰማል። እሳቸውም አዎ እያሉ ለንግግራቸውና ለታዳሚው ምላሻቸውን በአጽንኦት ሲሰጡ ይታያል። አቶ ማሙሸት ንግግራቸውን በጭብጨባ ሞቅታ መሃል ሲቀጥሉ ይታያል። ስለዚህ ፍልስፍናው፣ ቅኔው፣ ስነ ጽሑፉ፣ እምነቱ፣ ስልጣኔው የማን ነው በማለት ይለጥቃሉ። ታዳሚውም የአማራ በማለት ምላሽ ይሰጣል። ታዲያ ምን የሚያሳፍር ነገር አለ ሲሉም አቶ ማሙሸት መልሰው ይጠይቃሉ። እኛን በሌሎች ያስጠላን ይሄ ነው እንጂ ሌላ ኃጢአት የለብንም። ይህንን ደግሞ ይዘነው እንቀጥላለን እንጂ ወደ ኋላ የምንለው ነገር የለም። ስለዚህ አንዳንዶች ይነሱና አክሱም ለገሌ ምኑ ነው ይላሉ። ለመሆኑ እውነት እንነጋገር ከተባለ አክሱም የማን ነው ብለው መልሰው ሲጠይቁ አሁንም ታዳሚው የአማራ ሲል ምላሽ ይሰጣል። ቀጠል ያደርጉና አክሱም የአባቶቻችን የጣት አሻራ እኮ ነው ይላሉ። ከዚያም እኛ ነበርን እኮ መጀመሪያ እዚህ የነበርነው፣ ሌሎቹ ከየት ነው የመጡት? ወደ ታሪካዊ ዳራ እንመለስና በታሪክ እንነጋገር ከተባለ ለዛሬው አይጠቅምም ብለን ነው እንጂ በእኛ በኩል ምንም ችግር የለብንም። ሌላው መጥቶ አዲስ አበባ የኛ ነው ሲለን አንተ መቼ መጣህ እኛስ መቼ መጣን ብለን መነጋገር እንችላለን። እዚህ ጋር የታዳሚው ጩኸትና ጭብጨባ ከፍ ብሎ ይሰማል። አቶ ማሙሸት ረጅም ዘመናቸውን በሰላማዊ የትግል ሂደት ውስጥ ያሳለፉ፣ በመላው ኢትዮጵያ አንድነት ድርጅት ውስጥ ከተራ አባልነት እስከ ከፍተኛ አመራርነት የዘለቁ ሰው ናቸው። ከዚህ ባለፈም የህወሓት ኢህአዴግ አገዛዝ በመላ አገሪቱ በተንሰራፋባቸው ጊዜያትም በተደጋጋሚ ለእስር ከመዳረግ ባሻገር በአገዛዙ የአካልና የስነ ልቦና ጥቃት የደረሰባቸው ፖለቲከኛ ናቸው። በዚህ መልኩ ካሳለፏቸውና ከፍተኛ መስዋዕትነትን ካስከፈሏቸው የፈተና ጊዜያት አንጻር የአይነቱ ንግግር ከሳቸው አይጠበቅም ሲሉ የተደመጡ አሉ። የእሳቸው ንግግር ከምን የመነጨ ነው? በምን አውድ ተናገሩት? የት ተናገሩት? መቼ ተናገሩት? ለምንስ ተናገሩት? የሚለውን ጉዳይ በተመለከተ ዛሬ በስልክ አናግረናቸዋል። እሳቸውም የሚከተለውን ምላሽ ሰጥተውናል።
ሰሞኑን አንድ መድረክ ላይ ካደረጉት ንግግር ጋር በተያያዘ እኛ አማራ ነን ስንል ምን ይዘን ነው አማራ ነን የምንለው? ፊደላችን ይዘን ነው እንደዚህ የሚል ነገር አንድ አመት አለፈው።
አንድ አመት አልፎታል።
ታዲያ ምንድነው ሰሞኑን እየተዘዋወረ ያለው በተለያየ ፌስቡክም በአስራት ሚዲያው በሁሉም?
ይሄን የገና ወደ መኢአድ ሳልመለስ ከአንድ አመት በፊት ከእስር ቤት እንደወጣሁ የተናገርኩት ንግግር ነው።
እኔ ደግሞ
ፕሮፓጋንዳ አሁን እንግዲህ ጠንከር ስንል ፕሮፓጋንዳው መምጣቱ ነው ከጠላቶቻችን።
ፖለቲከኞች፣ አክቲቪስቶች፣ እንደዚህ በህብረተሰቡ ዘንድ የሚታወቁ ሰዎች ለምን ነገሮችን ቀዝቀዝ አያደርጉም? Logically ነገሮችን አያዩም? ጽንፈኛ ሰዎችን በሚያስኬድ መልኩ ሀሳቦችን እየሰነዘሩ ለምን የማህበራዊ ሚዲያው እንደዚህ አይነት ቀውስ እንዲነሳ ያደርጋሉ የሚል ነው ብዙ ቦታ እንግዲህ የሚታየው ነገር።
እሱ ነው። ቀኑን ይኸው አንተ የተላለፈበትን ቀኑን ይኸው። ይሄ ከአንድ አመት በፊት ይሄ ንግግር የተደረገው ከእስር ቤት እንደወጣሁ የአማራ ወጣቶች ማህበር ማርቆስ ጋብዞኝ የተደረገ ንግግር ነው። ስለዚህ አሁን ይቺ የመጣችው የጥላቻ እንግዲህ አሁን በህዝብ እንትን ለማስባል የተደረገ ነው። ደግሞም ይሄ ምንም የሚመጣ ነገር የለም።
አይ
እንሟገተዋለን።
አንደኛ እንደዛ አይነት እንትንም ማለት ዞሮ ዞሮ ምንድነው ህግ ወደኋላ ሄዶ አይሰራም። እዚህም ላይ ደግሞ የጥላቻ ንግግር የሚባል ነገርም የለውም። በአብዛኛው ግን የሚታየው ነገር ምንድነው ያው ይሄ ያለ አይደለም ትንሽ እኛ ነን ከሚለው አስተሳሰብ አይነት የኛ ነው እኛ ነን የሚለው አለ አይደለም በተለያየ የብሔር አስተሳሰብና ጎራ ከሱ አንጻር ነው እንጂ ሊታይ የሚችለው አሁን ይሄ የጥላቻ ንግግር ነው እንደዚህ ነው ምናምን በሚለው አይደለም። እሱን በሱሳዊም አይደለም።
እና እከሌ እንደዚህ ሲል እከሌ እንደዚህ ብሏል ከሚለው angle ነው።
ከአንድ ዓመት በፊት ማርቆስ ላይ የወጣት ማህበር ጠርቶን ይሄ የተናገርኩት ነው፣ እውነት ነው። እንትኑ ይሄ ደግሞ ወንጀልም አይደለም፣ ፊደላችን ነው፣ የኛ ፊደል ይዘን ነው ስንል ልክ ነው፣ ምንም ጥርጥር የለውም።
Okay።
ምንድን ነው ወንጀሉ የሆነው? ምንድን ነው ኃጢአቱስ? ቢሆንስ ዛሬስ ብናገረው ምን ችግር አለው? ትልቁ ነገር እኔ መላ ኢትዮጵያ አንድነት ድርጅት ነኝ። አማራ ሀገር ሲሄድ የአማራን ባህል፣ የአማራን እሴት፣ የአማራን እንትን መናገሬ ልክ ነው። ኦሮሚያ ሲሄድ ይሄ ነው። እናንተ በብሔር እንትን ስትሉ ኢትዮጵያ ትፈርሳለች፣ ኢትዮጵያን የምታድኗት እናንተ ናችሁ ማለት ልክ ነው። ኦሮሚያ ክልል ሲሄድ በብሔራችሁ ላይ ብቻ ስታጠነጥኑ ኢትዮጵያ ትፈርሳለች፣ ኦሮሞ ነው ኢትዮጵያን የሚያድናት፣ ትግሬ ነው ኢትዮጵያን የሚያድናት፣ ደቡብ ነው የሚያድናት፣ ቤንሻንጉል ነው የሚያድናት ማለት ልክ ነው። የተበጠሰውን ቦንድ በእንደዚህ አይነት ስነ ልቦና ነው መመለስ የምንችለው። ኢትዮጵያ የተበጠሰ ቦንድ አለ ያስተሳሰረን።
አሁን ምንድነው እዛ ላይ አሁን እኔ በሰማሁት ንግግር ኢትዮጵያ የምትድነው በአማራ ብቻ ነው የምትል phrase አለች። አሁን ካሉኝ ጋራ ትንሽ ይቃረናል ብዬ ለምሳሌ አሁን
ልክ እኮ ነው። እሱ ነው ስነ ልቦናው ንግግሩ እሱ ነው። አሁን ያልኩ ነው እኮ ንግግሩ። አሁን ደግሞ ኦሮሚያ ክልል ብሄድ ኦሮሚያ የምትድነው በኢትዮጵያ ነው ነው የምላቸው። በኢትዮጵያ የምትድነው በኦሮሞ ነው ነው የምላቸው። ምክንያቱም አማራ በጽንፈኝነት ለብቻው ከሄደና እንትን ካለ እኛ ይሄንን ነው የምንለው። ንግግሩ እኮ ነው አሁን ከኋላ ያለውን ንግግሩን እንትን ስላላሉት ነው እንጂ ንግግሩ ሙሉውን ስማው። አክሱም የኛ ነች ስል አክሱም የማን ነው? የኛ አይደለም? የአባቶቻችን የጣት አሻራ አይደለም? ይሄንን ያልኩት የአባቶቻችን የጣት አሻራ ነው።
Okay
እነማን ናቸው አባቶቼ አክሱምን የሰሩት? እነማን ናቸው የሰሩት? ትግሬው ሰርቶታል፣ አማራው ሰርቶታል፣ ኦሮሞው ሰርቶታል፣ ሀዲያው ሰርቶታል፣ ወላይታው ሰርቶታል አይደለም?
እሺ
ስለዚህ ከንግግሩ ውስጥ ዝም ብለው መንጠቅ አድርገው አውጥተው ሊያረጉት የፈለጉ ካልሆነ በስተቀር አማራ ክልል ሲሄድ የአማራን ክልል ንግግር ኢትዮጵያ የምትድነው በአማራ ብቻ ነው። ኦሮሚያ ሲሄድ ደግሞ ኢትዮጵያ የምትድነው በኦሮሞ ብቻ ነው። ያ ማለት ይሄንን ጽንፍ የወጣውን ብሔርተኝነት
እሺ
እሱን የከረረውን ነገር ወደ ነበረበት መመለስ ያስፈልጋል። እሱ ነው ሀገራችን ሊያድናት የሚችለው።
አዎ እኔ አሁን አቶ ማሙሸት የምጠይቀው ልክ ነው። ለምሳሌ በአማራ ብቻ ነው የምትለዋ ቋንቋ በኦሮሞ ብቻ ነው ከተባለ እቺ ብቻ የምትለዋ እንዴት ነው አሁን እሱ የሚሆነው? ሽንገላ ነው የሚሆነው? አንዱ ጋር ሲሄዱ ልክ እንደዛው ያንኑ አሁን አማራ እንትን የምትድነው ኢትዮጵያ የምትድነው በአማራም ነው በኦሮሞም ነው በሁሉም ነው አይደለም? ሁሉም አንዱ አፍራሽና አንዱ ገንቢ ከሆነ ሊሆን አይችልም።
አይሆንም።
Construction እና destruction ነው የሚሆነው። ያው zero sum ነው እሱ የሚሆነው።
እሱን ነው የምልህ እኮ አሁን የሚሆነው ምንድን ነው? ነጥቡ ሶማሌ ክልል ብሄድ አሁን የምለው ምንድን ነው? እናንተ ስለ ሶማሌ ስታወሩ፣ ስለ ሶማሌ ብቻ ስታወሩ ኢትዮጵያ ትፈርሳለች። እናንተ ናችሁ ኢትዮጵያን የምታድኗት። ስለ ኢትዮጵያ አውሩ
እናንተ ናችሁ የምትለዋና እናንተ ብቻ ናችሁ እናንተ
እኮ ኢትዮጵያ ሶማሌ ብቻ ኢትዮጵያን ያድናታል ማለት ልክ ነው። በቃ ወደ አንዱ ነው፣ ወደዚህ ወደ መስመሩ ነው።
which is አሁን ሶማሌ ብቻ ነው ስንል አቶ ማሙሸት ለምሳሌ ሌሎቹን marginalize ማድረግ ወይም ደግሞ ሌሎቹን ማግለል ይሆንብናል ብዬ ነው። ሁሉንም ወደ ማዕቀፉ ማስገባትና ሁሉም በዚች ሀገር ላይ የራሱ ድርሻ እንዳለው አድርጎ ማስቀመጥ አንድ ይሆንና እቺ ብቻ የምትለዋ ግን ትንሽ ሸንቆጥ ታደርጋለች ብዬ ነው።
እንግዲህ አንተ ቀልደኛ ነህ ሸንቆጥ። ይሄ ለምን መሰለህ ቃላት ሙሉውን ስማውና ከምን እስከ ምን ምን ለማለት እንደተፈለገ ስማውና ይቺ እንዴት እንደመጣች ከዚያ በኋላ ከላይ መንፈሱን እንትን በለው።
አዎ አዎ እኔማ contextually አውዱን ራሱ ከላይም ከታችም ሰማሁትና በእርግጥ አንደኛ አሁን ለምሳሌ አቶ ማሙሸት እንግዲህ ረጅም ጊዜ በፖለቲካ ትግል ውስጥ አሳልፈዋል። አሁንም አሉ። እንደገና ደግሞም የሀገር አቀፍ ፓርቲ ውስጥ ነው እየተንቀሳቀሱም ያሉት። እንዲሁም ደግሞ በእስርም ቢሆን ብዙ ውጣ ውረድ አሳልፈዋል። ብዙ የስነ ልቦናና አካላዊ ጥቃትም ደርሶበታል። ከዛ አንጻር እንደው በየብሔሩ ሄዶ ያንንም promote ያንንም promote ከማድረግ more አንድነት ላይ ትኩረት አድርጎ ቢሰራ አይሻልም ወይ ከሚል ነው። በተለይ ደግሞ ለትርጉም ተጋላጭ ሆኖ እንደዚሁ አንዱ ይሄን ሲያደርግ እከሌ እኮ እንዲህ ብሏል የሚባለው አይነት ነገር እንዳይሆን ከሚል አንጻር ነው ይሄን ጥያቄ ያነሳሁት።
እሱ ልክ ነው። እኔ አሁን ይህንን ንግግር ነገርኩህ። አሁን ያረኩት ልክ ከእስር ቤት እንደወጣሁ ከዛሬ ዓመት በፊት ከአማራ ወጣቶች ማህበር እነሱ ናቸው ባረቆስ ላይ እንደዚህ ስል ይሄንን ነግሬያቸዋለሁ።
አዎ
እንደዚህ ሆነ፣ አማራ እንዲህ ሆነ፣ አማራ እንዲህ ሆነ፣ አማራ እንዲህ ሆነ ሲል አማራ ይህችን ሀገር የምታድኗት እናንተ ብቻ ናችሁ።
አዎ
ሁሉም በየጎጆው ይሄዳል። ይህንን የከረረውን የአማራነት እንትን ወደ ታች ዝቅ ማድረግ ይገባል የሚል connotation ነው ያለው።
አሃ
ትንሽ ነገር በተነካ ቁጥር በጣም ተከረርን ወይም ደግሞ ጥቃቱ በጣም በዝቶብንም በዚያው ልክ ከሄድን
okay
እንዳናጠፋት እንዳትፈርስ ታድኗታላችሁ፣ እየሞታችሁም ቢሆን ታድኗታላችሁ፣ በጣም አትክረሩ የሚል concept ነው ያለው። Concept ለዚያ ነው። ደግሞም አሁን እንዴት መጣ ብለህ ደግሞ እንደ ጋዜጠኛ ስታይ አሁን አየህ እንደ በቃ ዝም ብሎ በቃ እንዲህ ይሄዳል ለማለት የተፈለገ ነው እንጂ ለምን ተጎርጉሮ ከዛሬ ዓመት በፊት የነበረ ነገር ለምን መጣ? ዛሬ የምናገረው ለምን አልወጣም? ዛሬ ስለ አባይ የምናገረው ለምን አልወጣም? ዛሬ ስለምናደርገው ነገር በሀገር ጉዳይ ላይ የምናገረው ለምን አልወጣም? እሺ ሶማሌና ኦሮሚያ ክልል ላይ በነበረ እንትን ያረኩት ነገር ለምን አልወጣም? ስለ ጌዲዮ የተናገርኩት ለምን አልወጣም? ቡራዮ ላይ ያ ሁሉ ወጣት እንትን ሲል ሲታረድ የነበረውን እሱ ተናግሬያለሁ፣ ለምን አልወጣም? እሱ ለገጣፎ ላይ የተፈናቀለውን ህዝብ በተመለከተ ያን ሁሉ ተናግሬያለሁ። ወለጋ ላይ ያ ሁሉ እንዴት እህት ወንድሙን ወንድም እህቱን እየደፈረ እንዴት ይኖራል እየተናገርኩት አለ። እሱ ለምን አልወጣም? ኢትዮጵያኖች ሲገደሉ የተናገርኩት አለ። እሱ ለምን አልወጣም?
አዎ አቶ ማሙሸት፣ አሁን እንግዲህ መቼም እንደሚያውቁት አሁን ያለው የሚዲያ dynamism ነው። እንግዲህ በተለያየ መልኩ ይተላለፋል፣ በማህበራዊ ሚዲያም፣ በዋናው ሚዲያም፣ በሁሉም ሚዲያም። እና እርስዎ እንደው ከዚህ በኋላ ባሉት መድረኮች በተለይ ለትርጉም ተጋላጭ በሆነ መልኩ ይተላለፋሉ ብሎ የሚያስቧቸውን ምን ያህል ጥንቃቄ ለማድረግ አስበዋል እንደው በቀጣይ?
እኔ ለመሰለህ እኔ አሁን በጥንቃቄ የሚባል ነገር የለም። እኔ የምታገለው ህገ ወጥነትን ነው።
እሺ
በኢትዮጵያ ውስጥ ፍትህና ትክክለኛ ህግ እንዲሰፍን የምታገል ሰው ነኝ።
okay
ስለዚህ እከሌ እንዲቀበል እንትን እንዳይለኝ እንዳይቃወመኝ እከሌ እንዲህ በሚል አይደለም።
okay
ፍትህ ነው ብዬ የተበደለን ካየሁ የተገፋን ታየሁ ይሄን አደርጋለሁ።
አዎ ግን
ኢትዮጵያን ሊያድን በሚችል መልኩ አሁን ባለፈው
አዎ ለምሳሌ አሁን ቅድም የገለጹልኝን አቶ ማሙሸት ለምሳሌ ቅድም ገለጹልኝ በተለያየ ቦታ ንግግር አድርገዋል። ነገር ግን እነዛ ንግግሮች quote ተደርገው በሌላ አቅጣጫ እንደዛ በዛ መልኩ አልተገለጸም ብለውኛል። በሌላ አቅጣጫ ደግሞ ስንመጣ ደግሞ ይህችኛዋ ንግግሮች ደግሞ እንግዲህ አሁን ከዓመት በፊት ያደረጉት ንግግር ነው ብለውኛል። ግን ዞሮ ዞሮ ደግሞ አሁን እዛና እዚህ እየተራገበች እያየናት ነው። እና because ለትርጉምና ለምሳሌ እንደዚህ በማድረግ በሚለው ተጋላጭነቱ የቀረበ ነው ብሎ ካሰቡ እንደው በቀጣይ እንዲህ እንዳይሆን ምን ያህል ጥንቃቄ ያደርጋሉ? ልክ ከዚህ ቀደም የተለያየ ርዕሰ ጉዳዮች ላይ ንግግር ሲያደርጉ እንደነበረው በዛ መልኩ ሰዎች እንዲያዩት እና እንዲህ አይነት እንዳይሆን ምንድን ነው የሚያደርጉት በእርስዎ በኩል? ግልጽ ከሆነ ጥያቄው።
እኔ እንግዲህ እኔ ያው ምን መሰለህ አሁን ህዝቡን የሚቀየም ግለሰብ ካለ ነው፣ ህዝብ ይቀየመኛል ብዬ አልልም።
እሺ
የሚቀየም ግለሰብ ካለ የተናገርኩበትን አውድ
እሺ
በአካል ቀርቤ ማስረዳት እንድችል የተናገርኩበትን አውድ
እሺ
ቢመቻች አንድ፣ ሁለተኛ ደግሞ ህዝቡ በዚህ አይነት መልኩ የሚቀየም ይሆናል ብዬ ካሰብኩ ደግሞ ያ እንዳልሆነ ማስረዳት እፈልጋለሁ። ትክክል አይደለም ብሎ የሚለኝ ህዝብ ካለ ደግሞ ይቅርታ ጠይቀዋለሁ። ችግር የለብኝም፣ ይቅርታ ጠይቃለሁ። በዚያ እኔ አዎ ምንም እንግዲህ እኔ የተናገርኩት የሄድኩት አማራ ክልል ነው።
Okay
ያንን ህዝብ ነው address ማድረግ ያለብኝ። የተወያየሁት ከዚህ ህዝብ ጋር ነው፣ የጋበዘኝ ህዝብ ነው። ያን ማድረግ ነው። አይ ይሄ እንደዚህ አልነበረም ካሉ እኔ አሁን ወደ መኢአድ የመጣሁት አሁን ከመጋቢት ነው። አሁን መጋቢት ልክ የዛሬ አመቴ ነው። ያ የተናገርኩት ከእስር ቤት እንደወጣሁ ነው።
Okay
Almost የዛሬ 2 አመት መሆኑ ነው። ለካ 2010 ነው የወጣሁ ከእስር ቤት። ያኔ ነው ያደረኩት። በሁለተኛው አመቱ ላይ ዛሬ አሁን መኢአድ ውስጥ ስገባ ይሄ እንዲህ ይላል ምናልባት ዘረኛ ነው ምናምን ለማለት ታስቦ ከሆነ እኔ ያደረኩት አስተዋጽኦ ይመዘዛል፣ ችግር የለውም። ይቺ አንዷ ነች የተመዘዘችው። 99.9% ለኢትዮጵያ ሕዝብ ያረኩት አስተዋጽኦ ይመዘንና ከዚያ በኋላ በሚዛን ወይ ይወድቃል ወይ ይነሳል።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።